ገንዘብ አጥቶ ይቸገር የነበረ፣ አሁን ግን የግሉን የማስተማሪያ ህንፃ እየገነባ ያለ፣ ትምህርት አይገባውም ይባል የነበረ፣ አሁን ግን ከ13 በላይ ቅርንጫፍ ያለው የግል ኮሌጅ መክፈት የቻለ፣ የልጅነት የተማሪነት ጊዜውን በሙሉ በአግባቡ ተጠቅሞ አሁን ላይ ሚሊዮነር የሆነ። ለመታየት አትናገሩ፣ ስራችሁ ራሱ ይናገራል። ህልማችሁን ከትንሽ ጀምሩ፣ ትልቅ ቦታም ትደርሳላችሁ። ምክንያቱም ህልም ከመሬት እንጂ ከሰማይ አይጀመርም የሚለንን አስተማሪ ድንቅ ኢትዮጵያዊ ሰው ታሪክ በዚህ ቪዲዮ ታገኛላችሁ። ሰላም ውድ የአሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክና ጠቃሚ መልእክቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ወደ ቪዲዮ። ይህ ድንቅ ሰው ዘላለም ደጀኔ ይባላል። ተወልዶ ያደገው ሯጮችን ባፈራችው ሀገር አርሲ አሰላ ውስጥ ነው። በትምህርቱም ደካማ የሚባል አይነት ተማሪ ነው። እናቱ የእንግሊዝኛን ቋንቋ እንዲያውቅ ትፈልግ ስለነበረ የቋንቋ ትምህርት ቤት ታስገባዋለች። በጊዜው ይማር የነበረው ነገር አልገባ ሲለው በሳምንቱ ትምህርቱን ያቋርጣል። ነገር ግን ተመልሶ በእናቱ ግፊት ይጀምራል። አንድ ጊዜ የእንግሊዝኛን ቋንቋ ያስተምራቸው የነበረ መምህር በሕግ አካላት አማካኝነት የሚያስተምርበትን ክፍል አቋርጦ ወደ እነሱ እንዲመጣ ይጠየቃል። መምህሩም ጋውኑን በማውለቅ ለዘላለም ሰጥቶት አስተምር ብሎ ይሄዳል። በቃ ዘላለምም ከዛች ደቂቃ ጀምሮ እንደሚችል ተሰማው። ከትንሽ ጊዜም በኋላ ዘላለም ከትምህርቱ ጎን ለጎን ተቀጥሮ ቋንቋ ማስጠናት ጀመረ። ከትንሽ ጊዜም በኋላ ባጠራቀማት ገንዘብ አነስተኛ የራሱን የቋንቋ ትምህርት ቤት ለመክፈት ሙከራውን ይጀምራል። ለማስተማሪያም ቤት እንደተከራየ ግን ሕጋዊ ፈቃድ አላወጣህም በማለት መጥተው ያሽጉበታል። እሱም በዋና ትምህርቱ ከሚያስተምረው እንግሊዝኛ መምህሩ ጋር በመነጋገር ንግድ ፈቃድ በማውጣት ስራ ይጀምራል። የ12ኛ ክፍል ትምህርቱንም እንዳጠናቀቀ ዲላ ዩኒቨርሲቲ ነው የተመደበው። በጊዜው ተማሪዎች ሁሉ dorm ለመያዝ ሲሯሯጡ፣ እኔ ግን ዲላ ላይ የቋንቋ ትምህርት ቤት ለመክፈት ቤት ስፈልግ ነበረ ብሎ በአግራሞት ይናገራል። ቀጥሎም በዲላ ዩኒቨርሲቲ አንድ ዓመት እንደተማረ የእንግሊዝኛ ቋንቋ ማስተማሪያ የሚሆን መጽሐፍ ይጽፋል። ነገር ግን ለማሳተም እጅግ በጣም ብዙ ውጣ ውረዶችን አልፈዋል። እንደውም አንድ ጊዜ አንድ አሳታሚን በስልክ ያናግርና ና ተብሎ ይሄዳል። ነገር ግን በስልክ ድምፁን ሰምቶ ብቻ ና ያለው አሳታሚ የቁመቱን ማነስ አይቶ ሁላ አናሳትምም በቃ ሂድ እስከ ማለትም ደርሶ ያውቃል። በመጨረሻም ግን በብዙ ትግልና ሙከራ ዲላ ዩኒቨርሲቲ ራሱ ያሳትምለታል። በጊዜው በነበሩም በ12 ዩኒቨርሲቲዎችም እንደ ማስተማሪያነት ያገለግል ነበረ። ከአሰላም ሲወጣ ባጠራቀማትም ብር የኮምፒውተርና የቋንቋ ማሰልጠኛ ከፍቶ እየሰራ ነበረ። ወንበር ግን ገዝቶ አልነበረም፣ ከእድር ተከራይቶ እንጂ። እንደውም በጊዜው የእድር ጥሩምባ ሲነፋ እደነግጥ ነበረ ብሎ ይናገራል። በእንደዛ አይነት ሁኔታ የተጀመረው ቢታንያ Business and Technology ኮሌጅ በደቡብ ክልል ዙሪያ በ11 ከተሞች ላይ ቅርንጫፍ ከፍቶ እያስተማረ ይገኛል። ሁለት የግሉን የማስተማሪያ ህንፃም ገንብቷል። ሐዋሳም ላይ ባለ 9 ወለል ህንፃም እየገነባ ይገኛል። Real estate manufacturing ውስጥም ተሳትፏል። አሁን ላይ ደግሞ የብድርና ቁጠባ ተቋምም እየመሰረተ ይገኛል። ህልም የሚጀመረው ከመሬት እንጂ ከሰማይ አይደለም። ሩቅ ለመድረስ ቅርባችሁ ካለ ነገር ጀምሩ። ቀኖችንም ልንቆጥር የሚገባው መሽቶ በነጋ ልክ ሳይሆን ወደ ግባችን በተጠጋንበት ልክ ነው ይለናል። ውድ ተመልካቾቼ፣ የዘላለም የስኬት ጉዞና የህይወት ታሪክ ከዜሮ ተነስቶ ሚሊዮነር መሆን እንደሚቻል፣ ከድህነትም ወጥቶ ባለጠጋ መሆን እንደሚቻል፣ ባለን ነገርም ከጀመርን ወደፊት ውጤታማ መሆን እንደምንችልም አስተማሪ የሆነ ታሪክ ነውና ልንማርበት ይገባል። ያለንን ነገር በማሰባሰብ ወደ ግባችን የሚወስደንን መንገድ እንገንባ እላለሁ። ቪዲዮ አስተማሪ ነው ብላችሁ ካሰባችሁ like እና share ማድረግ እንዳትረሱ። አስተማሪ የስኬታማ ሰዎችን ታሪክ የምታውቁት ካለ፣ በሌላም እንድሰራላችሁ የምትፈልጉት ሀሳቦች ካሏችሁ፣ በአቀራረቤም ላይ እንዲስተካከል የምትፈልጉት ነገር ካለ አስተያየት መስጫው ላይ ጻፉልኝ። በቀጣይ በአስተማሪ የስኬታማ ሰው ታሪክና ጠቃሚ መልእክቶች እስክንገናኝ ድረስ በደህና ቆዩልኝ። በብልሃት እንኑር።